ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ፊሊፒናውያን በጎርፍ በተጥለቀለቁ ቤተ ክርስቲያናት ውስጥ የሚጋቡት ለምንድን ነው? የጃማይካው አጊሌራ ሰርግ በየትኛውም የውጭ አገር የሰርግ ሥነ ሥርዓት ላይ ከሚጠበቀው የተለየ ነገር አልነበረውም። ጃማይካ ነጭ ረጅም ቬሎዋን አድርጋ፣ የአባቷን ክንድ አጥብቃ ይዛ፣ በቤተ ክርስቲያን ሌላኛው ጫፍ ወደ ቆመው ሙሽራዋ በዝግታ ትራመዳለች። በሰርጓ ላይም ብቸኛው የተለየ ነገር እሷም ሆነች እንግዶቿ በሙሉ እስከ ጉልበታቸው የሚደርስ ውሃ ውስጥ የነበሩ መሆናቸው ብቻ ነው። በወቅቱ በነበረው የተራዘመ የዝናብ ወቅት (ሞንሱን) እና በተከሰተው አውሎ ነፋስ ምክንያት በጣለው ከባድ ዝናብ የተነሳ ቤተ ክርስቲያኑ ሙሉ በሙሉ በጎርፍ ተጥለቅልቆ ነበር። ይህ ግን ጥንዶቹ የሰርጋቸውን ሥነ ሥርዓት ከማካሄድ አላገዳቸውም። "ፈታኝ ነው፣ ነገር ግን አስፈላጊ በሆነው ነገር ላይ አተኩረናል" ይላሉ። ከፊሊፒንስ ዋና ከተማ ማኒላ በስተሰሜን በሚገኘው የባሮሶኦን ቤተ ክርስቲያን የተቀረጸው ሰርጉን የሚያሳይ ቪዲዮ በማኅበራዊ ሚዲያ ላይ በስፋት ለመሰራጨት ጊዜ አልወሰደበትም። የፊሊፒናውያን በፈተና ውስጥ በጽናት የመቆም አቅም የሚያሳይ ሌላ ምሳሌ ሆኖ ተቆጠረ። በሚያስገርም ሁኔታ ግን ይህ ዓይነቱ ሲፈጠር ይህ ለመጀመሪያ ጊዜ አይደለም። ከ2 ዓመት በፊትም ሌላ ፊሊፒናውያን ጥንዶች በተመሳሳይ ወቅት በዚሁ ቤተ ክርስቲያን ውስጥ ጎርፍ ውስጥ ተራምደው ሰርጋቸውን አከናውነዋል። በአውሮፓውያኑ በ2018 ደግሞ ሌሎች ጥንዶች በማኒላ ሰሜናዊ ክፍል በምትገኘው በቡላካን ግዛት በሚገኝ በጎርፍ በተጥለቀለቀ ቤተ ክርስቲያን ውስጥ ጋብቻቸውን ፈጽመዋል። በጎርፍ የታጀቡት ሰርጎች የሚያሳዩት ቁርጠኝነትን ብቻ አይደለም፣ በሚሊዮኖች የሚቆጠሩ የሀገሪቱ ዜጎች የሚፈትነውን የጎርፍ ችግር አጉልተው የሚያሳዩ ምሳሌዎች ጭምር እንጂ። በተበላሹ የፍሳሽ ማስወገጃ ስርዓቶች መብዛት፣ ደካማ የከተማ ንድፍ፣ እንዲሁም በየጊዜው እየከበደና እየጨመረ የመጣው ከባድ የአየር ሁኔታ ይህ ችግር እየተባባሰ ለመምጣቱ ምክንያት ናቸው። ሰርግና የጎርፍ መዘዞች። ለ27 ዓመቷ ሙሽራ ከጋብቻ ሥነ-ሥርዓቱ ሁሉ የከበዳት ከሰርጉ አንድ ቀን በፊት የነበረው ምሽት ነው። የሰርግ ሥነ-ሥርዓቱን ማካሄድ ወይም ማስቀረት መወሰን እጅግ ከባድ እንደነበረ ትናገራለች። የሰርግ ዕቅድ አውጪዎች ዝናቡ የከፋ እንደሚሆን አስጠንቅቀዋቸው ነበር። "ለእኛ በጣም ወሳኝ ጊዜ ነበር። መሰረዝና እንደገና ሌላ ቀን መዘጋጀት አለብን። ለእኔ 50-50% ነበር። ለመሰረዝ እያሰብኩ ነበር" ስትል ለቢቢሲ ተናግራለች። በመጨረሻም ግን በመጀመሪያው ዕቅዳቸው ለመጽናት ወሰኑ። የ27 ዓመቱ ሙሽራ ጄድ ሪክ ቬርዴሎ "ፈታኝ ነበር፣ ነገር ግን ለግንኙነታችንና እኛን ለሚወዱ ሰዎች በጣም አስፈላጊ በሆነው ነገር ላይ አተኩረናል" ብሏል። ሁለቱም በሥነ-ሥርዓቱ በጣም መደሰታቸውን ገልጸዋል። እንደ ባልና ሚስት ካደረጓቸው የመጀመሪያ ነገሮች አንዱ በአካባቢው ወደሚገኝ የጤና ማዕከል በመሄድ ዶክሲሳይክሊን የሚባለውን መድኃኒት መውሰድ ነበር። ይህ መድኃኒት ጉበትን እንደሚያጠቃው ሌፕቶስፒሮሲስ ያሉ በጎርፍ የሚተላለፉ በሽታዎችን ለመከላከል የሚያገለግል አንቲባዮቲክ ነው። በጎርፍ የተጥለቀለቀው የባሪስኦን ቤተ ክርስቲያን ይህ ሰርግ ከተካሄደ ከጥቂት ሰዓታት በኋላ የቀብር ሥነ ሥርዓትም አስተናግዷል። የቀብር ሥነ ሥርዓቱ ሲከናወን አስከሬኑን የያዘው ነጭ የሬሳ ሳጥን እንጨት ላይ ተደርጎ ፊት ለፊት ተቀምጦ ነበር። በዓለም አቀፍ ደረጃ ታይፉን ዌይፍ ተብሎ የሚጠራውና ፊሊፒንስ ውስጥ ክሪሲንግ በመባል የሚታወቀው አውሎ ነፋስ የቀላቀለ ከፍተኛ ዝናብ በዚህ ዓመት ሀገሪቱን የመታ ሦስተኛው አውሎ ነፋስ ነው። ፊሊፒንስ ይህ ዓይነቱ የአየር ሁኔታ በሚፈጠርበት የፓሲፊክ ውቅያኖስ ላይ በመገኘቷ ምክንያት ለአውሎ ነፋስ እጅጉን ተጋላጭ ከሆኑት የዓለም ሀገራት አንዷ ነች።
በዚህ ቀጠና በየዓመቱ ወደ 20 የሚጠጉ ትሮፒካል አውሎ ነፋሶች የሚፈጠሩ ሲሆን፣ ከእነዚህ ውስጥ ግማሾቹ በቀጥታ በሀገሪቱ ላይ ተጽዕኖ ይፈጥራሉ። ዝናብ ከጀመረበት ባለፈው ሳምንት መጨረሻ አንስቶ ስድስት ሰዎች እንደተገደሉ ተዘግቧል። በአስር ሺዎች የሚቆጠሩ ነዋሪዎች ደግሞ ተፈናቅለዋል። በዚህ ወር መጨረሻ ሁለት ተጨማሪ አውሎ ነፋሶች እንደሚፈጠሩ ወይም ወደ ፊሊፒንስ እንደሚገቡ እየተገመተ በመሆኑ፣ ሀገሪቱ ከከባድ ዝናብ የምታርፍበት ዕድል ያለ አይመስልም። ታሪካዊ ክስተቶች እንደሚያሳዩት እጅግ ጠንካራና ገዳይ የሆኑ አውሎ ነፋሶች የሚከሰቱት በዓመቱ መጨረሻ ከገና በዓል በፊት ነው። ይህ የጎርፍ መጥለቅለቅ የተከሰተው የሀገሪቱ ፕሬዝዳንት ፌርዲናንድ ማርቆስ ጁኒየር በመጪው ሰኞ ለኮንግረሱ የሚያቀርቡትን ዓመታዊ የሀገሪቱ ሁኔታ ንግግር ከመድረሱ ከቀናት አስቀድሞ ነው። ፕሬዝዳንቱ የጎርፍ መጥለቅለቆችን ችግር በዘላቂነት ለመፍታት የሚያቀርቡት ዕቅድ ብዙዎች በትኩረት የሚከታተሉት ጉዳይ ነው። በሳምንቱ መጀመሪያ ላይ በጣለው ከባድ ዝናብ ወቅት የፕሬዝዳንቱ ፎቶዎች በመዲናዋ የመንገድ መብራቶች ላይ ሲሰቀል የሚያሳዩ ፎቶዎች በማኅበራዊ ሚዲያ ገጾች በስፋት መሰራጨታቸው ቁጣን ቀስቅሶ ነበር። ይህን ተከትሎ ማርቆስ ንግግራቸውን ለማርቀቅ የሚያደርጉትን ዝግጅት አቋርጠዋል። ተቺዎችም የመንግስት ሀብት ከፖለቲካ ትርኢት ይልቅ ለአደጋ ምላሽ ላይ ሊውል እንደሚገባ ተናግረዋል። ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር የንግድ ስምምነት ድርድር ለማድረግ ዋሽንግተን የሚገኙት ማርቆስ ሀገሪቱን ለቀው ከመውጣታቸው በፊት የአደጋ ምላሽ ሰጪ ኤጀንሲዎች ዝግጁ መሆናቸውን እንዲያረጋግጡ ተናግረዋል። በተደጋጋሚ ጎርፍ የሚያጋጥመው ለምንድን ነው? አብዛኛው የጎርፍ መጥለቅለቅ የተከሰተው ከ13 ሚሊዮን በላይ ሰዎች በሚኖሩባት ሜትሮ ማኒላ ከተማ ውስጥ ነው። ይህች ከተማ በዓለም ላይ ከፍተኛ የሕዝብ ብዛት ካላቸው ትልልቅ ከተሞች አንዷ ስትሆን፣ የቆሻሻ ማስወገጃ ስርዓቷ ለነዋሪዎቿ ትልቅ ፈተና ነው። ያልተሰበሰቡና ተገቢ ባልሆነ መንገድ የተወገዱ ቆሻሻዎች የውሃ መስመሮችን ይበክላሉ፣ የፍሳሽ ማስወገጃ ስርዓቶችም ይደፈናሉ። የሜትሮ ማኒላ በጣም ያረጀና በቂ ያልሆነ የፍሳሽ ማስወገጃ ስርዓት የጎርፍ መጥለቅለቅ እንደሚያስከትል በፕሬዝዳንት ማርቆስ አስተዳደር ውስጥ የሕዝብ ሥራዎች ሚኒስትር የሆኑት ማኑኤል ቦኑአን ይናገራሉ። የከተማዋ የፍሳሽ ማስወገጃ ስርዓት የተገነባው በአውሮፓውያኑ በ1990ዎቹ ነው። ቦሮና ኤቢኤስ-ሲቢኤን ኒውስ ለዜና አውታር እንደተናገሩት፣ የማስወገጃ ስርዓቱ ከአንድ ምዕተ ዓመት በላይ ጥቅም ላይ በመዋሉ 70% ያህሉ በደለል የተዘጋ ወይም የተደፈነ ነው። ሚኒስትሩ ከዓለም ባንክ ጋር በመተባበር የጎርፍ መጥለቅለቅን ለመቋቋም የሚያስችል ማስተር ፕላን እየተዘጋጀ መሆኑንና ችግሩን ለመፍታት በቢሊዮን የሚቆጠር የሀገሪቱ ገንዘብ መመደቡንም ተናግረዋል። በመንግስት የተቀመጠው አንዱ አፋጣኝ መፍትሔ በዋና ከተማዋ የሚገኙ 32 የውሃ ፓምፕ ጣቢያዎችን በመጠገን የፍሳሽ ማስወገጃ ስርዓቱ ላይ የሚደርሰውን ጫና መቀነስ እንደሆነ ገልጸዋል። በተቻለ ፍጥነት መፍትሔ ለመፈለግ ለአንዴና ለመጨረሻ ጊዜ መዘጋጀት አለብን ብለዋል። የጎርፍ ጉዳይ አንድ ቀን ሊፈታ የሚችል ችግር እንደሆነ የሚያስቡት አዲስ ተጋቢዎች ጥንዶችም፣ ከእንግዲህ ሌሎች ተጋቢዎች በሰርጋቸው ቀን በቤተክርስቲያን አዳራሽ በውሃ ውስጥ ማሳለፍ አይኖርባቸውም የሚል ተስፋም አላቸው። የ27 ዓመቱ ሙሽራ ጄዲ ፊሊፒንስ ውስጥ ባህርና ወንዞች ስላሉ ብዙ ውሃ አለን ማለት ነው። መንግስት በጎርፍ ማስተንፈሻ፣ በፓምፕ ጣቢያዎችና ሰፋፊ ቦዮች ላይ በጀቱን ማፍሰስ አለበት ይላል። በአንድ ቀን ውስጥ ማሻሻያዎች ሊከናወኑ አይችሉም፣ ነገር ግን በዓመታት ውስጥ ሊሰሩ ይችላሉ። ሁላችንም የሚደርስብንን ተጽዕኖ መገደብ ላይ እስካተኮርን ድረስ መፍትሔ እንደሚመጣ ተስፋ አለኝ ሲልም ተናግሯል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።